ውስተ መካን።
በአደባባይ የሚከበርበት ዋናው ቁም ነገር መጀመሪያም መስቀል በቀራኒዮ አደባባይ ነው የተተከለው። የዓለም ድነት ጌታችን ስጋውን ቆርሶ ደሙን አፍስሶ የሰጠው በቀራኒዮ አደባባይ ነው። ስለዚህ ያ በአደባባይ የተገለጠውን የክርስቶስን ፍቅር ለዓለም ለመግለጥ ለማስተማር ዛሬም ቤተክርስቲያን በአደባባይ እንዲህ በደመቀ ሁኔታ ታከብረዋለች። አሁን ያለውን ገጽታ ደግሞ ስናየው እንግዲህ መስቀል አደባባይ በልዩ ልዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሞልቷል። ያው ምስጋናው በልዩ ልዩ የቅዱስ ያሬድ ዝማሬዎች እየደመቀ ይታያል። ምዕመናንም ያው በእልልታ በሆታ እያከበሩት ይገኛሉና ገጽታው በጣም እጅግ የሚማርክ፣ በእውነት ለልቡና አርኪ ለሕሊና ማራኪ ነው።
መስቀል በዓልን በመስቀል አደባባይ እናከብራለን። ነገር ግን የዘንድሮ ለየት የሚያደርገው ሀገራችን እንደ ሀገር ሊያፈርሷት ከዳር እስከ ዳር የተነሱባት ጊዜ ነበር እና ከዛ angle አንጻር ዘንድሮ በጣም ለየት ያለ በዓል ነው ለኔ እንደሚመስለኝ ከሆነ። ምክንያቱም እስከዛሬ አክብረናል። ሀገራችን ግን ዛሬ ያለችበት ፈተና፣ ዛሬ ያለችበት ውጣ ውረድ እጅግ በጣም ከምናስበውና ከጠበቅነው በላይ ነው እና እንግዲህ እግዚአብሔር አምላክ በቃት እንዲላት ነው እኔ ምኞቴ። እና ከዚህ በበለጠ ሁኔታ ደግሞ የዛሬ ዓመት የነበሩ ነገሮች ተስተካክለው እንደ ሀገራችን ስሟ ከፍ ብሎ ሰላም፣ ፍቅር፣ አንድነት ሰፍኖባት ከዚህ ያማረ በዓል እንደምናከብር ተስፋ አድርጋለሁ።
ውይ፣ በጣም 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 ነው ደስ የሚለው። ብቀር ኖሮ በጣም ይቆጨኝ ነበር። በጣም ነው ደስ የሚለው። በጣም በጣም ደስ የሚለው ከቤተሰቦቼ፣ ከእህቶቼ፣ የእህቶቼ ልጆች ጋር፣ ከ family ጋር በጣም ነው ደስ የሚለው። በተለይ ከ family ጋር ስታከብሪ በጣም ደስ ይላል።
ይህን ተቀብሮ የነበረው መስቀልን እሌኒ ወይም ደግሞ በእሌኒ አማካኝነት እንዲወጣ ተደርጓል። ዛሬ እኛ ኢትዮጵያውያን የተቀበረ ብዙ ነገር አለን። ብዙ ነገር ተቀብሮብናል። ከብዙ ዘመናት በኋላ በአብሮነት የነበረው የቆየው ማንነታችን፣ ኢትዮጵያዊነት ስሜታችን፣ ባህላችን፣ ትውፊታችን፣ ወጋችን ሁሉ ነገር ተቀብሮብናል እኛ ኢትዮጵያውያን። ይህንን በመጀመሪያ ደረጃ ልክ እንደ መስቀሉ ሁሉ የተቀበረውን ኢትዮጵያዊነታችን፣ ፍቅራችን፣ አንድነታችን፣ መተባበራችንን ልናወጣው ያስፈልጋል። በዚህ በመስቀል አንድምታ ወይም ትርጓሜ ውስጥ የሚከናወነው የተቀበረው የጠፋው ፍቅራችንን ማስታወስ ስለሆነ ማለት ነው።
ማንኛውም የማህበረሰቡ አካል መስማት የተሳናቸውም በዚህ በዓል ላይ ይሳተፋሉ። የራሳቸውን ትርኢትም ያቀርባሉ ለህዝቡ። እንደ የትኛውም ክርስቲያን በዚህ ውስጥ ተሳትፎ ማድረጋቸው የሚበረታታ ነው። እንግዲህ ብዙ ሰዎች ምናልባት አያዩት ይሆናል፣ ግን መስማት የተሳናቸው በምልክት ቋንቋ መዝሙር እየዘመሩ የተለያዩ ትርኢቶችን ያቀርባሉ። ይሄም እንግዲህ እንደ ክርስቲያን ተሳትፏቸውን የሚያሳዩበት ነው። የመስቀሉን በረከት ተሳትፎ የሚያደርጉበት ነው። እንደ የትኛውም የማህበረሰቡ ክፍል የራሳቸውን የእምነታቸውን የሚያደርጉበት ነው እና የሚያስደስት ነው። ለሁላችንም የደስታ በዓል ነው።
ወሃቤ ሰላም